በተረገመው ከተማ ጃርትና ኮብኮቤ። ጃርት ማለት ሰውነቱ ሁሉ እሾህ የሆነ፣ የማያስቀርብ፣ የሚዋጋ፣ በእሾህ የተከበበ እንስሳ ሲሆን መሬት ውስጥ የተቀበረ፣ መሬት ውስጥ የሚበቅሉትን እንደ ካሮት፣ እንደ ድንች፣ እንደ ቀይ ስር ያለውን በሌሊት የሚበላ አራዊት ነው። ኮብኮቤ ማለት ደግሞ እንደ አንበጣ መንጋ ያለ የለመለመ ሰላም ያለውን የለመለመ ነገር ሲያይ ሁሉ እየሄደ መጦ ቅጠሉን በልቶ ግንዱን ደግሞ ቆዳውን ልጦ ቅርንጫፉን አስቀርቶ ግንዱን ብቻ በማስቀረት የሚያደርቅ የእንስሳ አይነት ኮብኮቤ አንበጣ ይባላል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛር ሳላብ ቤተሰቦች፣ በመላው ዓለም የምትኖሩ እህት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምሰነበታችሁ፣ እንዴት ናችሁ? ሁሉ መልካም ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን እግዚአብሔር ይጠብቅልን። በተለያየ ዓለም ሆናችሁ እየተከታተላችሁኝ ያላችሁ እህት ወንድሞቼ እግዚአብሔር ያክብርልኝ እያልኩ ለዚህ ዛርስታላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁ ቤተሰብ ሁኑ። ቪዲዮ ለሁሉም እንዲዳረስ ታጋሩልኝ ዘንድ በትህትና ጠይቃችኋለሁ። ከቪዲዮ ጋር አብሬያችሁ የምቆየው እኔ ወንድማችሁ ያዕቆብ ዘልበረድ ፈጠነ ነኝ። በተለያየ የበረከት ስራ እየተሳተፋችሁ ያላችሁት ወንድሞቼ እግዚአብሔር ያክብርልኝ። የቅዱሳን አምላክ እግዚአብሔር የልባችሁን መሻት እየፈጸመ ከተባረከ ከደግ ዘመን ያድርሳችሁ። እናም በጣም አስፈላጊና አሳሳቢ የሆነው የቅዱስ ጊዮርጊስ ቤተክርስቲያን ቆርቆሮ ማልበሻ ገንዘብ አሁንም እያሰባሰብን ነው። እስከ ዛሬም በተደጋጋሚ እነግራችኋለሁ። ዛሬ አላዝምባችሁም። እንደስከ ዛሬው መሳተፍ የምትችሉ ቅዱስ ጊዮርጊስን እየተማጸናችሁ ከበረከቱ ተሳተፉ እላለሁ። እናም የ description box እና የ comment መስጫ ቦታው ላይ account አስቀምጥላችኋለሁ። በማስቀምጥላችሁ account ማስገባት ትችላላችሁ ማለት ነው። ይህ ዛርስጣላብ የተሰኘው ዩቲዩብ ቻናል የእናንተው ዩቲዩብ ቻናል ነው። ከቪዲዮ ጋር አብሬያችሁ የምቆየው እኔ ወንድማችሁ ያዕቆብ ዘልበረድ ፈጠነ ነኝ። በተረገመው ከተማ አንበጣና ኮብኮቤ። በተረገመው ከተማ፣ አዎ፣ የተረገመ ዘመን በተረገመ ከተማ እንኖራለን። ዘመኑ እርጉም አይደለም። እርግጥ ግን ከተሞች ሁሉ የተረገሙ ናቸው። በምን ተረገሙ ካላችሁኝ የተቀደሰ ስራ አይሰራባቸውም። የተረገመው ዲያብሎስ የሚወደውን ስራ ስለሚሰራባቸውና እንደገና ደግሞ በየከተማው የተቀመጡት ባለስልጣኖቹና ባለሀብቶቹ ብዙዎቹ ማለት ነው፣ ሁሉንም አያጠቃልልም፣ ያሉት ብዙዎቹ corner corner ቦታ ላይ የተቀመጡት የተረገመውን ዲያብሎስን የሚወዱና የተረገመው ዲያብሎስ የሚወደውን ስራ የሚያከናውኑ ስለሆኑ የተረገመ ከተማ ያሰኘዋል። በእውነትም ደግሞ የተረገመ ከተማ አለ። በታሪክ አባቶቻችንን በወቅቱ የነበሩ ሰዎች ባህታውያንን፣ ደጋግ የሆኑ መነኮሳትን፣ ስልጣነ ክህነት ያላቸውን ሰዎች አስገድደው ስማቸውን በማጥፋት ከስልጣን ሊያዋርዷቸው ሲሞክሩ በዛ የነበሩ አባቶች ያንን ቦታ ረግመውት ያልፋሉ ማለት ነው። ስለዚህ አንድ ምሳሌ ለዚህ የሚሆን ልንገራችሁ። ይህ ምሳሌ ምንድን ነው ብትሉ አንድ ቦታ አለ፣ ቅዱስ ዮሐንስ ይባላል። አንድ አባ መራ የሚባሉ መነኩሴ ነበሩና ባህታዊ ናቸው። አትክልት እያተከሉ የሚኖሩ አባት ናቸው። በተፈጥሮ የሰው ልጅ ልክ ፍናፍንት ሆኖ እንደሚወለደው፣ ወንድና ሴት ሆኖ እንደሚወለደው፣ ወንድ ሴት እየሆነ ራስ ራሱን እየቻለ እንደሚወለደው፣ እንደዚሁ ደግሞ በተፈጥሯቸው የተሰለቡ ማለት ሰውነታቸው ለሽንት መሽያ ያክል የሆነ እንጂ ከዛ በቀር ለፈቃደ ስጋ መፈጸሚያነት ለዝሙት መዋል የማይችል ሰዎች አሉ። በተፈጥሮ እንደዚህ አይነት ሰዎች አሉና እኒህ አባትም በተፈጥሮ እንደዚህ የሆኑ ሰዎች ናቸው። ከዛ ከሚኖሩበት ቦታ ላይ ያሉት ካህናት ያሉት ሰዎች ይቀኑና ምን ይሏቸዋል? ይህ ሰውዬ እዚህ ቁጭ ብለው ህዝቡ ይወዳቸዋል፣ አትክልት ያተክላሉ፣ የሚያተክሉት ይለመልምላቸዋል። በቃ እኛን እኮ ምንም አላለም፣ አልቆጠረንም። ስለዚህ እሳቸው በጸሎት እየተጉ ልጆቻቸው ሲመጡ ሲባርኳቸው ይፈወሱላቸዋል፣ ጸሎታቸው ይረዳቸዋል። እነዚህን ሰው የዚህ ሀገር ማባረር መቻል አለብን ብለው ከአንዲት ሴት ጋር ተዋውለው ሌላ ሽፍታ ያችን ሴት ይደፍራትና ልጅ ትወልዳለች። ልጅ ስትወልድ እንደ ዛሬው ሳይሆን፣ ዛሬ ብዙ ነገር ተለውጧል እያየን ነው። እንደ ዛሬው ሳይሆን የዛን ጊዜ ዛሬም የሚጠየቀ ይሆናል ብዬ አስባለሁ። ግን አሁን ላይ ብዙ ሌሎች ነገሮች እየጎደሉ ስለሆነ ገጠሩ ላይ ቢሆን ነው እንጂ ከተማው ላይ ይህን ያክል ክርስትና ከሆነ ክርስትናውን ነው እንጂ አባቱን ትኩረት የሚሰጠው አይመስለኝም። ከዛ ምን ይሆናል? ክርስትና ሲደርስ ያቺ ሴት ወልዳ እንግዲህ በክርስትናው ሰዓት አባቱ ካልታወቀ በቤተክርስቲያን ስርዓት ክርስትና ይነሳምና ትጠይቃለች። ከዛ አባቱ ማን ነው ብለው ሲጠይቋት አይ አባቱማ አባገሌ ነው ብላ ያንን መነኩሴ ትናገራለች ማለት ነው። ከዛ በኋላ ካህናቱም ወጥመዳቸው ስለያዘላቸው ሴራቸው ስለተሳካላቸው ምን አድርገዋል? በቃ ይሄማ ከሆነ እንግዲህ ለካ የመነኩሴ ጸሎተኛ ነኝ ምናምን እያለ እኛን እያጭበረበረ እንደዚህ ያደርጋል ብሎ በገዛ ወጥመዳቸው እኒህን አባት ያብጠለጥሏቸው ጀመረ። እቅድ ስለሆነ አለዋሏቸውም አላሳደሯቸውም። አገር ለቀውላቸው እንዲሄዱ ሊደበድቧቸው ሁሉ ዛቱባቸው። ከዛ በበነጋው ሳምንቱ ሲደርስ እሑድ ላይ ሲደርስ እኒህ አባት ምን ብለዋል? ህዝቡን ሰበሰቡ። የሀገሩ ሰው ጻድቀ መበለት እየተመገበ ልብሳቸውን አውልቀው እኔ በተፈጥሮ እግዚአብሔር አምላክ ከሴት ጋር እንዳልገናኝ አድርጎ የፈጠረኝ ሰው ነኝ። ነገር ግን ዶልታችሁ በነገር ይህንን ስላደረጋችሁ አንቺ ሀገር የተወለደ አይደግብሽ፣ አይለወጥብሽ፣ አይውጣብሽ፣ የመጣ ሰው ይክበርብሽ፣ ላም ከብት ይርባብሽ፣ እህል አብቂ ብለው ረግመዋት ተሰወሩ ይባላል። የወጋ ቢረሳ የተወጋ ይረሳ እንዲሉ አባቶቻችን ይቀጣሉ። አንዳንድ ጊዜ ታግሰው ታግሰው አይተው በደንብ አድርገው ይቀጣሉ። እግዚአብሔርም ይቀጣል። የቀኝ ፊትህን ሲመታ ግራ ፊትህን እያልክ ነው ብለህ የምትጃጃለው ካለ ደግሞ ያ የተነገረው ለሌላ ስለሆነ የተነገረበትን ቦታ ፈልግና ለዛ እንዲሆነው ሁና አብራራ እንጂ ለዚህ አይሆንም። የተወጋ ቢረሳ የወጋ ቢረሳ የተወጋ ይረሳ ቢል በስላሴ የምናገኘዋለን። ሰባ ባቢሎን ወይም ደግሞ ሰናኦር የሚባሉት ሶስቱ ነገስታት የባቢሎን ግን ሲገነቡት ስላሴን በጦር ወጋ ነው ብለው ዛቱ፣ ጨፈሩ፣ ቋንቋቸው ተደበላልቆ ከዛ በቃ ብለው ተውት። ስላሴ ግን ሊመለሱ ስላልቻሉ እነዚህ የሰባ ባቢሎን ሰዎች እንዳይመለሱ አድርጎ አጥፍቷቸዋል። በእግዚአብሔር ላይ ያመጹት ሰባ ትካት፣ እግዚአብሔርን የወጉት በኃጢአት ሰባ ትካት ጠፍተዋል፣ አልተመለሱም። ቢመለሱ ግን እግዚአብሔር ይቅር ይላቸው ነበረ። ስላልተመለሱ ግን ወድመዋል። ሌሎችም ፈርዖንም እንዲሁ ስላልተመለሰ ወድሟል ማለት ነው። አሁንም እኛ በእግዚአብሔር ላይ አምፀን ሳንመለስ መልካሙ ዘመን ይመጣል ብንል ብላሽ ነው የሚሆነው። አንበጣና ኮብኮቤ ያልኩበት ምክንያት ምንድነው? አንበጣ በመንጋ የሚሄድ ነው። ጃርት ያን ያክል መንጋ ቢኖረውም እንደ አንበጣ አይደለም። አንበጣ እንደ ኮብኮቤ አይደለም። ኮብኮቤው እንደ አንበጣ ነው። በላይ ሲበር ሲሄድ በቃ ደመና ሆኖ ፀሐይን መጋረድ የሚችል ብዛት ያለው ነው። የክፉ ሰራዊት ምሳሌ ነው። በሀገራችን በኢትዮጵያም አንበጣ የመንገድ ጠራጊ ነው ይላሉ የጥንት ኢትዮጵያውያን አባቶቻችን። ጦርነቱ ከመከሰቱ በፊት አስተውላችሁ ከሆነ በትግራይ ክልል፣ በአፋር፣ ወሎ አካባቢ፣ በራያ እስከ መርሳ ድረስ ማለት ነው። በዚህ በሰሜን ሸዋ ወደ አጣዬ ወደ ኬሚሴ አካባቢ ሁሉ በጣም የአንበጣ መንጋ በሰፊው ይታይ ነበር። የዛን ጊዜ የሚታይ የነበረው አንበጣ ጦርነት እንደሚመጣ እየነገረን ነበር ማለት ነው። እናም አንበጣ የጦር ዋዜማ ነጋሪ ነው ይባላል። ከዛ በኋላ ጦርነቱን እያየን ነው። ይህንን ማን አለህ ብትሉኝ የአባ ማዳበሪያ እናት እማሆይ ወለተ ትንሳኤ አንድ ጊዜ አቡነ ተጠምቀ መድህን ገዳም ሂጄ እናወራቸዋለን እና እያወራሁ ከሳቸው ጋር ስለ ድሮ ዘመን ምናምን በደንብ አድርገው እያወሩኝ አንበጣ እኮ አላስቀምጠን አለ አልኳቸው። በቃ ልጅ ጦርነት ሊመጣ ነው አሉ። እንዴት ስላቸው አይ አንበጣ ከመጣማ የጦር በቃ የወታደር ምልክት ነው፣ ጦርነት አለ እያለ እየተናገረ ነው አለች። እሺ ይህንን ግን እንዴት ሊችሉ ቻሉ ሊሉኝ ቻሉ እማሆይ አልኳቸው። ከዛ እሳቸው ምንድን ነው ያሉኝ? ኢጣሊያን ሊመጣ ሲል አሉ። እንግዲህ ጣሊያን ሲመጣ ኢትዮጵያን ሲወር እሳቸው ያውቃሉ። አገሪቱን መጥቶ አንበጣ ነበር ዙሪያዋን የበላው፣ በቃ እንዳለ በጅራፍ እያባረርን ነው፣ ወንጭፍ እያጮኸ በወንጭፍ በጅራፍ አንበጣ እናባረር ነበረ። ከዛ በኋላ ኢጣሊያን መጥቶ ሀገሪቱን ወረራት። ዘውዲቱ ስትሞት ሁላ በደንብ አድርገው ያውቃሉ። እንግዲህ እድሜያቸውን እግዚአብሔር ባወቀ ማለት ወደ 150 ምናምን የተጠጋ እድሜ ያላቸው እናት ናቸው ማለት ነው በቀላሉ። እና ከዛ እንዴት ነው አሁን ከእርሶ ጋር የሚያውቁት ወንድም ሴትም አለ ስላቸው በእኔ ዕድሜ የሚሆን ወንድም ሴትም አሁን ላይ የለም አሉኝ። እና እሳቸው ባሉኝ መሰረት ነው የምነግራችሁ። ደግሞ እንደገናም አሁን ያለውን ነገር አሁን ስላንበጣ እንሰማለን እንዴ? አንሰማም እኮ። የምታስታውሱ ከሆነ social media በተለይ ያኔ ስትጠቀሙ የነበራችሁት በፌስቡክም ብዙን ጊዜ እዛን ጊዜ ፌስቡክ ላይ ነበረ፣ እንዳሁኑ ቲክቶክ አልመጣም። በተለይ ፌስቡክ ላይ የምትከታተሉ የነበራችሁት ወንድሞች በጣም የአንበጣ መንጋ እየመጣ ይወር ነበር ማለት ነው። ዛሬ I think ሊመጣ ይችላል፣ ግን ሰው ወደ ጦርነቱ ስለዞረ ይህንን አያየውም። ግን የእግዚአብሔር መቅጫ አንድ መሳሪያ አንበጣና ኮብኮቤ ነው። ጃርት ማለት ደግሞ ሌሊት እየተደበቀ ፍሬ ያፈራ ስር ያለበትን ቦታ እየሄደ እየነቀለ የሚበላ የሚያበላሽ ማለት ነው። እነዚህ አሁን ደግሞ ያሉት በእኛ ዘመን ያሉት መንግስታት አንበጣና ኮብኮቤዎች ናቸው ማለት ነው። ማለት እንደ ኮብኮቤ በብዛት ሄደው ያጠፋሉ። የለመለመውን ሰላማዊ የሆነውን ሁሉ ያደርቃሉ። እንደ ጃርት ተደብቀው እንደና ዳንኤል ክብረት አይነት እየተሰገሰጉ በሚያውቁበት በወጡበት ቤተክርስቲያን ባሳደገቻቸው ቤተክርስቲያን አባቶች እየተሳደቡ ያሉ ወንበዴዎች የበዙበት ዘመን ላይ ነን ማለት ነው። አሁን አባታችን አቡነ ብፁዕ ወቅዱስ ፓትርያርክ አቡነ ማትያስን ማለት ነው ከመንበረ ፕትርክናቸው አንስተው የሚመቻቸውን ሊቀ ጳጳስ እንዲሾሙ ዋናውን ሚና የሚጫወተው የኛው የቤተክርስቲያን ጡት ነካሽ ዳንኤል ክብረት ነው እና ከነዚህ ቤተክርስቲያንን ከሚወጓት ጋር አብሮ ማለት ነው ማህበረ ቅዱሳን ነው በስሙ መጽሐፍትን እያሳተመ ለዚህ ያበቃው፣ ለዚህ ዝና ያበቃው። የፈለገው ከጀርባ እየሰራ እንደዚህ ተብሎ ነው የሚኖረው የምትሉ ነገር ቢኖር data አላቸው፣ መረጃ አላቸው። ውሸቱን እያወቁ ተስማምቶበት ክህደቱን ገንዘብ አድርገውት ነው እንጂ እንደዚህ በስር ሊያገለግሉን ፈልገው ነው የምትሉ ሰዎች ድሮ እኔ ጋርም ላሊበላ ስልጣነ ክህነት የለውም ካለ ጊዜ አንስቶ ዳንኤል ክብረትን ያልወደውም። በነገራችን ላይ ይህንን እንግዲህ ብዙ የዳንኤል ክብረት መጽሐፍ አንባቢ አይደለሁም፣ ግን ደግፋችሁ የምታነቡለት ሁሉንም መጽሐፍ መጽሐፉ ላይ ማግኘት ትችላላችሁ ማለት ነው። እና ቤተክርስቲያን ህዝቡን በቃ ለማተራመስ፣ ለማባላት፣ ራቁቱን ለማስቀረት እየተሰራ ነው ማለት ነው። አሁን አማራ ክልል ላይ ያለው ውጥረት የሰው ልጅ በእግሩ ራሱ ማለፍ እንዳይችል ነው የተደረገው። መንግስቱ በጣም ፈርቷል፣ ቦቅቧቃ ሆኗል። ነገር ግን ደግሞ ሴራውን እየሰራ ነው። በጣም ምን ሴራ እንደታቀደ አላውቅም። እኔ የጎርጎራን ፕሮጀክት እና የአባይን ድልድይ ለማስመረቅ ነው የመጣው ይባላል። ግን I think መቼ እንደለቀኩት አላውቅም። አስፈሪው ራዕይ የሚል ቪዲዮ ለቅቄላችኋለሁ በሚያዝያ ወር። እሱንን ቪዲዮ እዩት። ነገሮች ሁሉ እየመጡ ነው። ይህ ሰውዬ ይህን ድልድይ ብቻ አስመርቆ የሚሄድ አይደለም። የጎርጎራን ፕሮጀክት አስመርቆ የሚሄድ ብቻ አይደለም። የራሱ የሆነውን በሌትም በቀንም ያጠመደውን ወጥመድ አጥምዶ ነው የሚሄደው። በየቦታው በጣም ጥልቅ የሆነ መንፈሳዊ እውቀትም የጦር ስልትም ያላቸው ሰዎችና በእውነት ኢትዮጵያዊነትን ይዘው ነፃነትን ለማውጣት ያሉ አርበኞች ካልተሰባሰቡ በቀር ብዙሃኑ ላይ ስሜት የሚንጠውና ቃላቶችን መተቸት የማንችል ነን ማለት ነው። የተማሩት አንዳንድ ጊዜ ከዚች ሀገር ንቅል ብለውልን በሄዱ እያለ ሰውየው በፋና ቴሌቪዥን ሲያስተላልፍ አይቼዋለሁ። ይኸውም ጋኔሉ ዳንኤል ክብረት ማለት ነው። ምንድን ነው ያለው? የተማርን ሰዎች ምን አለ ከዚች ሀገር ንቅል ብለን ብንወጣ ብንጠፋላት ሲል ሰማሁትና እሱ ራሱን ከተማሩት ጋር ዲያቆን ብሎ ማህበረ ቅዱሳን ስም ሰጥቶት ነው እንጂ እሱ ምን ተምሮ ነው? ቆይ በትምህርት ደረጃ ምንም አያውቅም እኮ ማምላክ። ማህበረ ቅዱሳን ያዘጋጀለታል፣ በስሙ order እያደረገ ያትምለታል። ማህበረ ቅዱሳን ደግሞ ከባለቶቹ በሚያገኘው ገንዘብ ነው ይህንን የሚያደርገው። እርግጥ ከዛም ይሄ ማህበር ከተመሰረተበት አንስቶ ትልቅ እንዳይሆን አሁን ሴሮውና በየቦታው የደህንነት ሾዎቹ ተበትነው ያሉት በእነዚህ አሁን በገቡት ሰዎች ነው ማለት ነው። ይሄ ማህበር ራሱ ብዙ ፈልፋዮች፣ አንድነት የሌላቸው ተንኮለኞች እየገቡ እንዲያዛቡት የሚደረገው በመንግስት ኃይል ነው። በፊት መጀመሪያ ላይ የነበረው ያ ሀያል ማህበር አሁን ዓለምን በጣም መቆጣጠር የሚችል አደገኛ፣ ትክክለኛ ለቤተ ክርስቲያን የሚጠቅሙ አንኳር የሆኑ የሚታዩባቸው ሰዎችን እናይ ነበር። ማንም በዓለም መንግስት ደረጃ ፊት ለፊት ቆመው መከራከር መሟገት የሚችሉ ማለት ሳይንቲስቶች፣ ዶክተሮች ሁሉ በሃይማኖታቸው የሚሰባሰቡበት፣ ልጆች ባደጉበት ሃይማኖት የሚኖሩበት ተቋም ተብሎ ነው አባቶቻችን፣ እናቶቻችን፣ ወንድሞቻችን በወቅቱ በዛ ሰዓት ላይ ማህበረ ቅዱሳንን ሲመሰርቱ የተደረገው ማለት ነው። በኋላ ግን የተለያየ ስም መጠልሸት መታል ከነሱም ችግር እየመጣ ብዙ ነገር ተበላሽ። የግልጽ ነው። ከሁሉም ቦታ ላይ ከራሱ የማህበረ ቅዱሳን ላይም ችግር አለ። በዛውም ላይ የነን ችግር እንዲመጣ የሚያደርጉትም ያን ችግር ይዘው የገቡት ሰዎች ናቸው። ብቻውን አይደለም። አላማው እቅዱ ምርጥ ነበር፣ ግን ምን ታደርጉታላችሁ? ይኸው ይህን ሰው እያወጣ ለማን ሰጠ? ለዘንዶ ዋናው፣ ለዘንዶ ዋናው፣ ለዘንዶ ከዘንዶ ምርጥ ለሆነው ለዘንዶ ላለቀው ማለት ነው። የተማረ ሰው እዚች ሀገር ሙጥጥ ብሎ በጠፋ የሚለው እኮ ኢትዮጵያዊነትን የሚሰብክ ሰው እንዳይኖር ነው። አብይ ኢትዮጵያን ይወዳታል አይወዳትም? ይኸው ኢትዮጵያ ትፋረደዋለች። ያው እግዚአብሔር ያውቃል። እውነቴን ነው። ምናምን ራሱ ዳንኤል ክብረት ኢትዮጵያን ይወዳታል አይወዳትም? ቤተክርስቲያን ይወዳታል አይወዳትም? ባፋቸው ግን እኛን ለማጥመድ ይጠቀሙብናል እንጂ የሚወዷት ከሆነ እሱ ነው ቤተክርስቲያን የሚወዳት። ቤተክርስቲያን የሚወድ ክርስቲያን አንድ ፓትርያርክ አፉን ከፍቶ መናገር አይችልም። አሁን የሚከፋኝ ነገር ሰምቼ ሊሆን ይችላል። የሚያናድደኝ፣ የሚያስቀይም፣ የማልጠብቀው ሰው ላይ የማልጠብቀው ቃል ስሰማ ሰውነቴ ሊሰቀጥጠኝ ይችላል እንጂ ያለውን ክብር ግን በደንብ አድርጌ መዝኜ አውቀዋለሁ። ስለዚህ ያለውን ክብር ልንጠብቅ ይገባል። ምክንያቱም ክብሩን በመጠበቃችን ራሱ ዋጋ ስለሚያሰጠንና ስለምናገኝበት ማለት ነው። እንደገና ክህደት ቢሆን ግን፣ የሃይማኖት ክህደት ቢሆን ግን አዎ በአደባባይ ወጥቶ ማውገዝ፣ መናገር፣ መሰየፍ፣ መሞት ይቻላል። እና የተማሩት ሰዎች ልቅምቅም አድርገው በጠፉ ማለት የዘንዶውን አገዛዝ system በደንብ አድርገው የሚቃወሙት የተማሩት ብቻ ሳይሆኑ የሚያውቁት ሰዎች ስለሆኑ ማለት ነው። ይሄ ፕሮፌሰሩ ዶክተር የምትሏቸው አሁን ሰው እየሆኑ ነው፣ ይገርማቸዋል። እንደገና አሁን ደግሞ ፕሮፌሰርና ዶክተሩ በዝቷል። ግን ብዙዎቹ በደንብ ተምረው ድሮም ምርጥ ውጤት የነበራቸው ሰዎች አሁንም ምርጥ ውጤት የሚያመጡት የተማሩት ያልገዙት ማለት ነው። በደንብ ስለሚያነቡ ስለሚከታተሉ ትክክለኛውን ሃይማኖት፣ ትክክለኛውን ስርዓት፣ ትክክለኛውን የአኗኗር ዘይቤ በደንብ አድርገው እያዩ እየተመለከቱ እነሱም ሊኖሩት ይፈልጋሉ። የሚኖሩትን ሰዎችም ሲያዩዋቸው ደስ ይላቸዋል። ለምሳሌ በጎጃም ውስጥ ያለ ጮቄ ተራራ ላይ ፈረንጆች ይኖራሉ። አኗኗራቸው እንደ ኢትዮጵያ ነው። ጭቃ እያቦኩ ነው የሚኖሩት። ያው ቆሎ እየቆሉ እንደኛ ማለት ነው። ምጣድ ጥረው እንጀራ እየጋገሩ፣ ጭስ እየጨሰባቸው እርሻ እያረሱ፣ ወገል ማረሻ ድግር አያይዘው ሞፈር ቀንበር ተሸክመው በሬ እያረሱ በጅራፍ የሚኖሩ ሰዎች አሉ። እነዚህ ሰዎች ከዛ ከተወደደ ሀገራቸው በጣም ሁሉ ነገር ማሽን ሁሉ ነገር ሮቦት ከሚሰራው ሀገር ወደዚህ ሀገር የመጡበት ዓላማ አላቸው። የመጀመሪያው ዓላማ ምንም ቢሆን ምን መልካም የሆነውን ነገር ደግ ነገር እንሰብላቸው እና አየር ንብረቷ የኢትዮጵያ በየትኛውም ዓለም የሚገኝ ስላልሆነ ስለሚወዷት ኢትዮጵያን የገዛ ጤናቸውንና ማንነታቸውን ስለሚወዱ ነው የሚመጡት። በሁለተኛ ደረጃ ዋናኛው ዓላማቸው ግን በሀገራቸው በኩል ለስለላ የሚላኩ ፈረንጆች አሉ። አሁን ለምሳሌ እዚህ ደብረታቦር የነበሩት አባት ልጆች ወልደው ምን ብለው እዚህ ሀገር ያሉት አርመናዊው ሰውዬ ማለት ነው። ስማቸው I think ረስቼዋለሁ መሰለኝ ጠፋብኝ፣ በጣም ይቅርታ። እሳቸው ትልቅ ሰውዬ ናቸው። ደብረታቦር ብዙ ጊዜ አሁን ድረስ እስካሁን ድረስ ያሉ ሰው ናቸው እና interview እየተደረጉ አንድ ጊዜ አይቻቸዋለሁ። እርስዎ ማን ነው ሲባሉ እኔ ኢትዮጵያዊ ነኝ፣ የምናገረው አማርኛ ነው፣ የምኖረው ኢትዮጵያ ነው፣ የኔ ሀገር ኢትዮጵያ ናት፣ በቃ ሌላ ሀገር የለኝም ብለው ሙሉ በሙሉ ዜግነታቸውን ኢትዮጵያዊ ያደረጉ ለኢትዮጵያ የሚኖሩ በቤተክርስቲያን ባህል፣ በቤተክርስቲያን አስተምሮ፣ በቤተክርስቲያን ወኔ፣ ስርዓት፣ ባህል ያደጉ ማለት ነው። ከኛ በላይ ኢትዮጵያን የሚወዱ ክርስቲያን የሆኑ ናቸው። ኦርቶዶክሳዊ ተዋህዶን የሚወዱ ብዙዎቹ ኢትዮጵያን ይወዷታል። ኦርቶዶክሳዊ ተዋህዶ ሃይማኖታቸው ያልሆነ የሌላ ሀገር ዜጎች ግን ማስረግጠላችሁ ነገር ቢኖር ኢትዮጵያን አይወዷትም። በቃ እንደ ጥላት ነው የሚያዩት።
እንደ ጠላት። እና ጃርት ያልኳችሁ ምንድን ነው? በዚህ ሌሊት ሌሊት የሚያጠቃ እንስሳ ነው። ኮብኮቤ ማለት ደግሞ ቀንም ሌትም የሚያጠቃ እንስሳ ነው። ኮብኮቤ ቀንም ካገኘ እህል እየበላ፣ ቅጠል እየበላ፣ ግንዱን እየላጠ እየበላ ነው የሚሄደው። ሌሊትም እንደዛው እያደረገ ቀንም እንደዛው እያደረገ ይሄዳል። ይሄ መንግስት ሌትም ቀንም ይገላሉ። በዚህ ቦታ ላይ ፈንጅ ተተኩሶ ነበር፣ በዛ ቦታ ላይ ቦምብ ፈንድቶ ነበር ይሉናል። በተረገመው ከተማ ላይ የሚንቀሳቀሱ ትርጉማን ማለት ነው። ማን ነው ቦምቡን የጣለው? ቦምቡን የጣለው ማን ነው? ተው ጎበዝ ተው። ሰው ሰኔ 15ን አይቶ አብይ አህመድ የራሱንን ቀመር ሰርቶ ሰኔ 16 መስቀል አደባባይ ላይ ፈንጅ ሲያፈነዳ ያየ ሰው እራሱ ህዝቡን እየገደለ በጀምላ አይ ሰው ለየብቻ መቀበር የለበትም፣ ፓርላማ ውስጥ ገብቶ በአንድ ላይ ነው መቀበር ያለባችሁ፣ ቤተክርስቲያን ቦታ እየያዘች ነው ያለው እኮ research ሰርቶ ነው። መቼ በወለጋ አማራውን አማራ በሚል ስም ሙስሊሙን የለ ክርስቲያኑን የለ ሰብስበው በሲኖትራክ በአንድ ጉድጓድ የቀበሩትን ያን document ፊልሙንና ቪዲዮውን ስላየ አይ ይሄ ነገር እንደዚህ ይሄ የዚህ ያደረግነው እኮ በዚህ መሆን ይችላል ብሎ ነው በቂልነት እንደዚህ ያለው ማለት ነው። ዝም ብሎ እንዳይመስላችሁ። የሰው ልጅ ከተቀበረ ራሱን ችሎ ይቀበራል። አጽሙ ከደረቀ በኋላ ግን በክብር ወደ ተከበረ ቦታ የአጽም ማሰባሰቢያ ሊቀመጥ ይችላል እንጂ በአንድ ላይ በጀምላ አንድ ሰው አይቀበርም። ነውር ነው። ከዛ ራሱን ችሎ ነው የሚጠየቀው። ራሱን ችሎ ነው፣ በራሱ ነፍስ ነው። ሲቆም መሬት አለው እኮ ጎበዝ። የሰው ልጅ እኮ ሲቆም መሬት አለው። ሲቆም ትንሣኤ በሚሆንበት ጊዜ የሚቆምበት ራሱን የቻለ መሬት አለው። ያንን እኮ ማንም አይወስድበት። ስለዚህ አምላክ የሰጠውን መሬት እኛ ለምን እንጋፋለን? እና ጃርትና ኮብኮቤ አሁን በጣም ስለበዛ እኛንም የያዙ እነዛ ስለሆኑ የተማሩት ሰዎች ብንጠፋላ ጥርግ ብለን ያለው እዚህ ሀገር ላይ እሱ ለሚያስበው ሴራ የተማሩት ሰዎች ቀድመው ስለሚያከሽፉበት አንድም በእውቀትም በብቃትም በጣም የጸኑትና ከፍ ያሉት አባቶቻችን ሀገራችን እየጠበቁልን ስላሉ እንደገና በተረገመውና ሊጠፋ በተዘጋጀው ከተማ መካከል በጣም እግዚአብሔርን የሚፈሩ እንደ ሎጥ እንደ አብርሃም አይነት ደጋግ ሰዎች ስላሉ ለነዛ ብሎ እግዚአብሔር አምላክ ከተማዋን ከጥፋት እየታደገ እየጠበቃት ስለሆነ እንድንጠፋ ነው። የዲያብሎስ ህዝቡ ንስሐ ሳይገባ እንዲጠፋ ይፈልጋል። የዲያብሎስ ወዳጆች ደግሞ ህዝቡን አጥፍተው ዲያብሎስ በሚፈልገው መንገድ መዳራት፣ መዘሞት፣ መጨፈር፣ መዝናናት ይፈልጋሉ። ስለዚህ ያ ደግሞ አልተመቻቸውም። በተለይ ኢትዮጵያ የተባለች ሀገር አልተመቻቸውም እና ብዙ ሴራ አስበዋል ማለት ነው። ስለዚህ አያበሬ በሬ ሳሩና የተገደሉን ሳታይ የሚባለው ተረት በእኛ እንዳይደርስ ሰውየውን ባህር ዳር መጧል፣ ፋኖ በዚህ አለ ግባ ውጣ የሚባለውን ነገር ተውት። ድልድይ ማስመረቁን ማንም አይጠሉም። በዚህ ስበብ ተብሎ ደግሞ ከተባለ ወይ ማጥቃት ነው ሰውየው። እውነቴን ነው። ለምን አንተ አታጠቃም የምትሉ ጠያቂዎች ልትኖሩ ትችላላችሁ። ይሄ ለእኔ የተሰጠኝ ስላልሆነ አላደርገውም መቼም ቢሆን ማለት ነው። ነገር ግን ይህንን ለማድረግ የተሰጣቸው የታደሉ ስላሉ ይችሉበታል። ጊዜው ሲደርስም ያደርጉታል። ጊዜው ሲደርስ ያደርጉታል። እኔም ጊዜው ሲደርስ ራሴም ማከናወነው ይኖረኛል። እሱንም እግዚአብሔር ነው የሚያውቀው። እና ከተማዋ በጭንቀት ተወጥራለች። ለመንገድ ትራንስፖርት ኃላፊው አይነገርም። ሰዎች ከመናኸሪያ እየወጡ በመኪና እየወጡ ባህር ዳር ላይ ተመለሱ ይባላል። ሰው በእግሩ ይሄዳል። በዚህ በኩል በእግር ሁላ ማለፍ አይቻልም የተባለበት የመንገድ ቦታ አለ ማለት ነው። ስለዚህ ህዝቡንን ከምንም አይቆጥሩትም እና ሰውየው ድልድይ ሊያስመርቅ የሆነ ፕሮጀክት ሊያስመርቅ ሳይሆን የመጣው ወጥመድ ሊጥል ነው። እባቡ ተነስቶበታል ብያችኋለሁ። ከፈለጋችሁ የቪዲዮ link አስቀምጥላችኋለሁ ከዚህ ቪዲዮ ጋር ማለት ነው። አይ ገብታችሁ ማየት ትችላላችሁ። ወደ 30,000 ሰው ገደማ አይቶታል። ገብታችሁ እዩት። የሚፈጸምበትን የሚከናወንበትን ጊዜና ከዛ በኋላ ደግሞ የሚለወጠውን ጊዜ እንደማወራችሁ ነግሬያችኋለሁ ማለት ነው። የሰማሁትን ሲፈጸም ያየሁትን በትክክል ከአባቶች ለእናንተ አደርስላችኋለሁ። እናም ለዛሬው በተረገመው ከተማ ጃርትና ኮብኮቤ በሚል ርዕስ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበረ።
ከቪዲዮ ጋር አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘልበረድ ፈጠነ ነኝ። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ይሄ ቪዲዮ ለሁሉም እንዲዳረስ አጋሩልኝ እያልኩ ለዛሬ ደግሞ በዚህ እሰናበታችኋለሁ። በመጨረሻም እንኳን ለዳግሚያ ትንሣኤ በሰላም አደረሳችሁ አደረሰን። እግዚአብሔር ከሁላችን ጋር ይሁን፣ አሜን።